ቤተሰቦቼ እዚህ ጋር ምሩና ናሆሜ class ውስጥ ሆነው ከዚህ በኋላ ትተሽኝ እንዳትሄጂ እኔም አልተውሽም አንቺም እንዳትተው እየተባባሉ እያወሩበት የፍቅር ስሜት ውስጥ እየገቡ ባሉበት ሰዓት ላይ ያቺ የፍቅር መቀስ የሆነች ሰይጣን አለች ቤት ውስጥና አልመጣችም መሰላችሁ? ሰው እንዴት ነው መኝታ ክፍል እንደዚህ ብርግድ ተገብቶ ተደርጎ በር የሚከፈተው? ባለጌ። እና ደግሞ ኪራዬ ማለት ነው። ለምን ሄደ ተመለስክ ታዲያ? ኪራ ለምን ሄዶ የነበረው ልጅ ለምን ተመለሰ? ልብስ እንዴ ሻንጣው ምንድን ነው ሲሉት ልብስ ላሳጥብ አላለም መሰላችሁ? ክፍለ ሀገር ውስጥ ልብስ ማሳጠብ አስባችሁታል? በሰራሁት ቪዲዮ ላይ ብዙዎቻችሁ በ comment እየሳቃችሁ ነበር ማለት ነው በኪራ በኩል። ምክንያቱም ሲያስበው እሱ ኪራ ወደ ክፍለ ሀገር ወደ አዲስ አበባ ከተመለሰ፣ ወደ ከተማ ከተመለሰ በቃ ጽናትና ልጁ አብሮ አደጓ በቃ በነፃነት ይገናኛሉ። ስለዚህ ነገሮች ይበላሻሉ ብሎ ፈርቶ ነው ከሄደ በኋላ የተመለሰውና ከዛን ልብሱ ምንድነው ስትለው ልብስ ላሳጥብ ነበር ላሳጥብ ሰጥቼ ነበር ነው ያለውና በጣም ነበር የሳኩት እዛ part ላይ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ቤተሰቦቼ የጽናት ድራማ ዛሬ ይለቀቃል ማለት ነው። በጉጉት እየጠበቅኩ ነው። ምክንያቱም እዛ ጋር እነ ጽናትና እነ ኪራ፣ ጽናትና ኪራ የሚታዩበት part ላይ እኮ እኔ እኮ በጉጉት እኮ ነው እንዲህ ፍጥጥ ብዬ እየሳኩ ምናምን የማየውና የኪራም reaction የጽናትም reaction ኣቸው በቃ የሆነ በቃ የሚያስቅ ነገር ነውና እሷም ግራ ትጋባለች በሱ ነገር ማለት ነው። እሱም ደግሞ በእሷ ነገር። በነገራችን ላይ ጽናት ኪራን እያስቀየመችው ነው የምትሉ ልጆች አላችሁ። ኪራን ልትረዳው ይገባል። ስሜቱን መረዳት አለባት። ለእሱ ስሜት መጠንቀቅ አለባት እያላችሁ ነው። እሱ ለእሷ ስሜት እየተጠነቀቀ ነው። ስለዚህ እሷም ትጠንቀቅለት እያላችሁ ነው። እና ስሜት አለመጠንቀቅ እኮ አይደለም ቤተሰቦቼ፣ የኪራ ቅናት በጣም ስር ሰደደ። ኪራ እኮ ልጁ ጋር ራሱ እንኳን እንዲህ ሰላምታ ሰላም እየተባባላች እንኳን ራሱ እኮ ቢያገኛት እኮ በቃ የሆነ ነገር አድርገው የመጡ ነው የሚመስለው ልጁ ማለት ነው። በቃ ከቅናቱ በጣም ስር ሰደደ እንጂ እኮ ጽናት እኮ ሳትረዳው ቀርታ አይደለም ቤተሰቦቼ። ግን የኪራ በጣም ከፋ። የኪያም ጓደኛ እዚህ ጋር እንግዲህ ኪራን አፍቅራ ኪያ ራሱ ብትሰማኝ ምን ትላለች ምናምን እያለች በቃ እየተጨነቀች ነው። ኪያ ራሱ ጓደኛዋ በቃ በጣም ነው የተቀየረችባትና እሷ ራሱ ምን እንደምታደርግ ምን እንደምትል ነው ግራ የገባት ማለት ነው ቤተሰቦች። እና አስቡት እንግዲህ በመሀል ጓደኛና ጓደኛ ራሱ አልግባባ ሲሉ ማለት ነው በፍቅርና እውነት በጣም ከባድ ነው ብዬ ነው የማስበው ቤተሰቦች ማለት ነው። ስለዚህ እናንተም ደግሞ እስኪ እንዴት አሰባችሁት? እንዴት አያችሁት? እናንተ ስታዩት ኪራም እያደረገ ያለው ነገር ትክክል ነው ብዬ አላስብም። ጽናትም ደግሞ ነገሮችን አብዝታቸዋለች ብዬ ነው የማስበው። በእርግጥ እርስ በርስ ሊግባቡና ሊደማመጡና ሊተሳሰቡ ይገባል። ምክንያቱም ፍቅር ካለ እምነት መኖር አለበት። እምነት ከሌለ ፍቅር ብቻውን ማንኛውም ነገር ላይ መገንባት አይችልም። ታውቃላችሁ አይደለ? ፍቅር ብቻውን ምንም ነገር አይገነባም። መዋደድ፣ መተሳሰብና መተማመን ግዴታ ነው። በተለይ ትዳር ላይም ሆነ ፍቅር ላይም ሆነ እምነት ትልቅ ዋጋ አለው። መተማመን አንቺ የምመኘው እሱ የሚመንሽ እና ግን ደግሞ ኪራ ጋራ እምነት የሚባል አማርኛ አይሰራም። ኪራ ጋር የሆነ ነገር ሲፈጠር ቦክስ ማለት በቃ በቦክስ አፍንጫ መስበር ነው የሚመች። አስባችሁታል እንግዲህ ኪራዬ ለዛም ገጠር ውስጥ ሂዶ በሰው ሀገር ውስጥ ሂዶ አስባችሁታል። በሰው ሰፈር ሂዶ ይሄ ልጅ እኮ ሰፈሩ ነው አብሮ ያደገበት ሰፈር እኮ አስቡት። በሰፈሩ ሂዶ አምባገነን ሲሆንበት ማለት ነው። አስቡ እንግዲህ አምባገነን በቃ የእኔ ብቻ ነኝ የምትል ምለው በቃ እኔ ተናጋሪ የሚል ኪራዬ ኪራዬ አይዞህ ይለቅሃል አንድ ቀን አሞህ ነው። እና ውዶቼ ናሆሚም ደግሞ ከምሩዬ ጋር ስለታረቀ በቃ ጮቤ እየረገጠ ነው ነው የምላችሁ። በቃ ምድር አልበቃው ብላለች። በጣም በጣም ደስ ብሎታል ማለት ነው። እኛም በእርግጥ በጣም ደስ ብሎናል። አሁንም ደግሞ የምንፈልገው ኪራና ጽናት እዛ ሰፈር በሰላም ወጥተውልን እዛ ካሉበት ክፍለ ሀገር ወደ ከተማ መጥተው የበፊቱን ፍቅራቸውን ሰላማቸውን ካልመሰረቱ እኔ በቃ ተጨንቄ ልሞት ነው። ምክንያቱም ኪራ እዛ የሰው ሰው በሆነ ነገር መጥቶ የሰው ሰው ገሎ እዛው እስር ቤት እንዳይቀር ነው የምፈራው። ምክንያቱም ቅናት የማያደርገው ነገር የለም ቤተሰቦች፣ ቅናት በጣም ከባድ መንፈስ ነው። ስለዚህ አላቅም ሊያደርግ እንደሚችል እና እኔ በመሀላቸው ስላለው ነው እንጂ ምናምን ምናምን አለና በቃ እንደ ጀግና ጀግና አጫወተውና ሻንጣውን ይዞ ወጥቶ ድጋሚ ደግሞ ተመልሶ መጥቷል ማለት ነው። እና ስለዚህ በቃ ጽናትን ይዞ ይሂድ ወደ መጣበት ወደ አዲስ አበባ ማለት ነው። በቃ እዚህ ጭራሽ ጭራሽ በጣም እያስፈራኝ ነው ኪራ። መጨረሻ ላይ ምን ሊያደርግ እንደሚችል ራሱ ማሰብ በጣም ከባድ ነው። እስኪ ዛሬ ደግሞ ይለቀቃል። ምን እንደተፈጠረ እናያለን። አዲስ ነገር አለ፣ ጠብቁ።